ሰላም ሰላም፣ ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ላሳያችሁ የመጣሁት ሁል ጊዜ የኔም ጥያቄ የነበረ search በማድረግ የተማርኩትን ትምህርት ለእናንተ ላካፍላችሁ ነው። እሱ ምንድን ነው? ጥሩ ሳቢ የሆነ thumbnail እንዴት እንደምንሰራ። ብዙ ጊዜ በተለይ ጀማሪ YouTuber የሆንን ልጆች በጽሁፍ ነው የምንገባው ማለት ነው። እና ጽሁፉን ትተን ርዕሱን የተመለከተ አንድ thumbnail እንዴት እንደምንሰራ፣ thumbnail የእይታ ማለት ያንን ቪዲዮ ማየት ባይፈልጉ እንኳን እይታን ይጨምራል፣ ይስባቸውና ምንድን ነው ይሄ ብለው ገብተው ያያሉ። ያ ደግሞ በተለይ monetize ከሆንን በኋላ በእይታ ስለሚከፈለን ጠቃሚ ይሆናል ማለት ነው። በመጀመሪያ PixelLab የሚባለውን ይሄንን app እናወርዳለን ማለት ነው። ሌላ app አያስፈልግም። ይሄንን app እናወርዳለን። ከዛ በኋላ ቀጥታ ወዴት ነው የምንሄደው? ወደ ጎግል ነው ማለት ነው። ልብ በሉ፣ Chrome ሳይሆን ይሄ ሳይሆን ወደ Google G የሚለው ማለት ነው። ከዛ ጎግል እንገባለን። ከዛ በኋላ እዚህ የሚጻፍበት ቦታ ላይ ሪሙቭ BG ይላል። Background ን ማጥፋት የሚለውን እንጽፋለን ማለት ነው። ይሄንን እኔ ያው ከዚህ በፊትም እየሰራሁበት ስለሆነ አለ፣ እችኛዋን እንጽፋለን ማለት ነው። ከዛ በኋላ በዚህ መልኩ ሲመጣልን ይሄንን click እናደርገዋለን ማለት ነው፣ ከላይ ያለውን። ከዛ እንደዚህ ይመጣል። እንዲህ በሚመጣበት ሰዓት upload image እንላለን። ይሄ ለምንድን ነው የሚያስፈልገው? Thumbnail ኡን ልንሰራ ያዘጋጀነው ፎቶ ሊሆን ይችላል፣ የተለያዩ የሚያምሩ ቦታዎች ሊሆኑ ይችላሉ። ብቻውን ለማስቀረት ከጀርባ ያሉትን አላስፈላጊ ነገሮች እንዲያጠፋልን ነው። አሁን እኔ ልሰራላችሁ ያሰብኩት ለምሳሌ አንድ መኪና ለመሸጥ የሚፈልግ የመኪና ባለቤት ወይ ደግሞ በ YouTube ኣችን እያደግን ስንሄድ ማስታወቂያዎች ልንሰራ እንችላለን። ለምሳሌ አንድ የመኪና ባለቤት ማስታወቂያ ስሩልን ብሎ ቢመጣ ቪዲዮውን ከሰራንላቸው በኋላ thumbnail ኡን ስናስገባ እንዴት ነው? ለምሳሌ የሆነ የሚያምሩ መኪናዎች መሸጫ የሚል thumbnail እንስራ ማለት ነው። ከዛ እዚች ጋር ቀድሜ ያዘጋጀሁት ፎቶ አለ። ከተለያዩ ቦታዎች ላይ ፎቶ እናነሳለን፣ እንወስዳለን የምንፈልገውን ማለት ነው። ከዛ upload image የሚለውን ነካሁት። ቀጥታ ወዴት ይወስደኛል? አያችሁ፣ ወደ አዘጋጀሁት ፎቶ ወሰደኝ ማለት ነው። ከዛ የምፈልጋቸውን የመኪና እንትኖች መጀመሪያ ቀድሜ አዘጋጅቻለሁኝ። ከዛ ወስዳቸዋለሁ ማለት ነው። አንድ በአንድ background ኣቸው እንዲጠፋ ብቻ መኪናው ብቻ ቁጭ እንዲልልኝ ስለምፈልግ በዚህ መልኩ አያችሁ። አሁን ይሄንን እንደዚህ ሲመጣ በዚህ መልኩ እችኛዋን download የምትለዋን እቺን click እናደርጋለን። ከዛ በዚህ መልኩ click ስናደርግ ሄዶ ጋለሪ ይቀመጣል ማለት ነው። ከዛ አሁንም እችኛዋን ቀስት በመንካት ወደ ኋላ እንመለሳለን። አሁንም የምንፈልጋቸውን ፎቶዎች ማለት ነው እንደዚህ እየወሰድን background ኣቸው እንዲጠፋ፣ background ማለት ከጀርባ ያለ፣ ለምሳሌ አንድን ሴት ፎቶ ከሆነ ከጀርባ ቤትም ይሁን ዛፎችም ይሁን አበቦችም ይሁን እንዲጠፉ ሴትየዋ ብቻ እንድትቀመጥልን ስንፈልግ የምንጠቀምበት step ነው። ተመሳሳይ step ነው። በዚህ መልኩ የምፈልጋቸውን መኪናዎች background ኣቸውን አጥፍቼ እመለሳለሁኝ ማለት ነው። ጠብቁኝ እንዳይረዝም። ውድና የተከበራችሁ ወዳጆቼ፣ ፎቶውን background ኣቸውን አጥፍቼ አጥፍቼ ከጨረስኩኝ በኋላ አሁን ቅድም አውርዱ ወዳልኳችሁ ይሄኛው app እንመጣለን ማለት ነው። ከዛ በዚህ መልኩ ይመጣልናል። ከዛ ይሄ new text የሚለውን ለማጥፋት እዚች ጋር የ delete ምልክቷን እንነካና እናጠፋዋለን። ከዛ ለ thumbnail የሚሆነው size 720 size ስለሆነ እችን ሶስት ነጠብጣብ እንነካና እዚች ጋር image size የሚለውን እንነካለን ማለት ነው። ይሄ 1280 የሚለውን 720 በማድረግ ወደ thumbnail size እንቀይረዋለን ማለት ነው። ከዛ okay እንላለን። ይሄ የትኛውንም ፎቶ ብታስገቡ ሄዶ thumbnail ኣችሁ ገጭ ነው የሚለው፣ አይቆራረጥም ማለት ነው። እሺ፣ ከዛ በኋላ የቅድሙ ያዘጋጀሁትን ፎቶ ለማምጣት ከፈለኩኝ ይሄኛው በመጀመሪያ ግን ይሄኛው color ካልተመቻችሁ color ለመምረጥ፣ የ background ኡን color ለመምረጥ እቺኛዋን የተደራረበ አራት ማዕዘን የሚመስለውን እንነካለን። ከዛ color የሚል እዚህ ጋር ይመጣልናል ማለት ነው። እሱን እንነካለን። እዚች ጋር በስሱ ለምሳሌ ጥቁር ያልሆነ ምናምን ፈዘዝ ያለ ለመሆን ከፈለጋችሁ gradient የሚለውን ትነካላችሁ። Normal ጥቁርም ከሆነ፣ normal ጥቁር ከሆነ color የሚለውን፣ እኔ normal ኡን ስለምፈልግ color የሚለውን አደርጋለሁ። ይኸውላችሁ color ኦቹ normal ጥቁሩም ጥቁር፣ ነጩም ነጭ ሆኖልኛል ማለት ነው። ከዛ እስቲ ምን አይነት color እንምረጥ? ጥቁር እንምረጥ። ጥቁር ይሻላል ወይስ ቀይ ይሻላል? ደስ ያላችሁን እናንተ። ቀይ ይሻላል ወይስ የትኛው ይሻላል? እኔ ብዙ ጊዜ ጥቁርን እወዳለሁኝ መምረጥ ማለት ነው። የሆነ የምትሰሩትን thumbnail ጎላ ያደርገዋል ማለት ነው። ከዛ ይሄንን በ color ከጨረስን፣ በነገራችን ላይ color ኡ የ background ኡ color መጨረሻም መጀመሪያ መሀልም ላይ መስራት ይቻላል። ምንም ለውጥ የለውም ማለት ነው። ከዛ ቀጥታ ወዴት እንሄዳለን? እቺ መደመር ምልክት እንነካና ከዛ እዚች ጋር ከጋለሪ የሚለውን from gallery እንነካለን ማለት ነው። አሁን ይወስደናል ቀጥታ ወደ ተዘጋጁት ፎቶዎች ማለት ነው። አያችሁ። ከዛ እኔ መኪናዎቹን click click አድርጌ ወስዳቸዋለሁ ማለት ነው። ይኸውላችሁ እንደዚህ ሲመጣ okay ስለው አያችሁ መኪናው ብቻውን ነው፣ ከኋላ የነበረው ነገር ሁሉ ጠፍቷል ማለት ነው። ከዛ ይሄኛው መኪና size ኡን ካልቀነስኩት ሌሎች መኪናዎችን መጨመር አይችልም። አንድ መኪና ከሆነ ማንሳት የምትፈልጉት ወይ ደግሞ ሰውም ከሆነ አንድ ከሆነ size ኡ ባትቀንሱትም ችግር የለውም። ግን ብዙ ነገር ለመስራት ከፈለጋችሁ size ኡን በዚህ መልኩ መቀነስ ይቻላል። ይሄኛውን የግራና ቀኝ ያሉትን እነኚህን እንትኖች ወይ አነሰ በጣም ካላችሁ ደግሞ እችኛዋን ጎተት ስታረጓት ይስበዋል ማለት ነው። አያችሁ፣ ትንሽ ማድረግ ይቻላል። እንደገና ከፈለጋችሁም ደግሞ ሙሉ ማድረግም ይቻላል ማለት ነው። ከዛ እኔ የተለያዩ ነገሮችን ስላዘጋጀሁኝ አነስ አነስ ያለ ነው ማደርገው ማለት ነው። ከዛ አሁንም በዛው ባሳየዋችሁ መሰረት እየሄድኩኝ መኪናዎቹን አስባቸዋለሁ ማለት ነው። እናንተም ልትሰሩ ያዘጋጃችሁትን thumbnail በዚህ መልኩ ታዘጋጃላችሁ ማለት ነው። እንዳይቆይ ፈጠን ለማለት እሞክራለሁኝ። ያው ብዙ ጊዜ thumbnail ጽሁፍ ከሆነ ማለት ነው ብዙም አይስብም። የሰራነው ስራ ጥሩ እንኳን ቢሆን አይስብም ማለት ነው። ምክንያቱም ምንድን ነው የሚባለው፣ ከፍትፍቱ ፊቱ አይደለ፣ የሆነ የሚያምርን ነገር ሰው ይፈልጋል። ከላይ የሚታየው ነገር ጥሩና ውብ እንዲሆን ይፈልጋል ማለት ነው ሰው። ስለዚህ የሚታየው የሚያየውን ነገር እንዲያምር ማድረግ እንችላለን እኛ በቀላል ዘዴ በማይከብድ መልኩ ማለት ነው። ከዛ መኪናዎቹን በዚህ መልኩ፣ እችኛዋ በጣም አነሰች። ቆይ ሁለቱ ስለሚመሳሰሉ ይሄኛው ይቅር ማለት ነው። ከዛ እችኛዋን እንደዚህ እዛ ይሄን እንደዚህ እችኛዋንም ትንሽ ተለቅ ላድርጋት። ከዛ በዚህ መልኩ ግን background ኡ ብዙም የመኪናው ውበት እንዲወጣ አላደረገውም። ስለዚህ እናንተ የሆነ background ከመረጣችሁ በኋላ color ግን ለሰራችሁት thumbnail የማይስማማ ሆኖ ካገኛችሁት መምረጥ አለባችሁ ማለት ነው። እስቲ የሰራነው thumbnail የመረጥነው color ከሰራነው thumbnail ጋር አጉልቶ ያወጣዋል ወይስ አያወጣውም የሚለውን ነገር ማየት አለባችሁ፣ እየቀየራችሁ color ማለት ነው። አያችሁ፣ ከጥቁሩ ይልቅ የተለያዩ color ኦች የተሻሉ ናቸው ብዬ አስባለሁ። አሁን ጥቁሩ ብዙም አያስታውቅም። እስቲ ቀዩ ይሻላል ወይስ እስቲ ቆይ የሆነ ይሄኛውን እንምረጥ ወይስ በቃ ይሄ ይሁን፣ ለእናንተ ለማሳየት ስለሆነ ማለት ነው። ከዛ በዚህ መልኩ እናንተ መጨመር የምትፈልጉት እንዲህ ደስ ያላችሁን ነገር ትጨምራላችሁ። ብዙ ጊዜ እዚች ጋር ጽሁፍ መጻፍ ይወዳሉ። እኔ ግን ጋለሪ ውስጥ ነው መጻፍ የምወደው፣ እላዩ ላይ ማለት ነው። እንዴት ነው የምጽፈው አሳያችኋለሁ። ጋለሪ ውስጥ ሄጄ በዚህ መልኩ ካዘጋጀሁት በኋላ ምንድነው ማደርገው መሰላችሁ? ቆይ color ኡ ለምንድን ነው ያልጣመኝ? ቀይሁን ቀይሁን በቃ። ከዛ እኔ save ሳደርግ ምንድነው እችኛዋን የ share ምልክት እነካታለሁኝ። ከዛ share የምትለዋን ነክታችሁ share የምትለዋን ጠቅ ስታደርጉ ወዲያው save ያደርገዋል። ወዴትም share አያደርግም፣ save ያደርገዋል ማለት ነው። አያችሁ image saved አለ። ከዛ መሀሉን ነክተን እንወጣለን። ቀጥታ ጽሁፍ እላዩ ላይ መጻፍ። እኔ ግን ብዙ ጊዜ thumbnail ስሰራ እላዩ ላይ ጽሁፍ መጻፍ አልወድም። ይኸው ቅድም ያዘጋጀነውን thumbnail ከላዩ ላይ ጽሁፍ መጻፍ ከፈለግን ለምሳሌ ምን ጽሁፍ እንጻፍበት እላዩ ላይ? ለምሳሌ ይሄንንም thumbnail የምንሰራለት ፋብሪካ ምርጥና የሚያምሩ መኪናዎችን የሚያስመጣ ከሆነ ወይ ደግሞ የሚሰራ ከሆነ አዳዲስ አውቶሞቢሎችን አስገብተናል ማለት እንችላለን። ደስ ያለ ብቻ እናንተ ለ thumbnail ኣችሁ የሚመጥን ነገር ብጽፉበት ባጽፉበትም ከስር እናንተ ከቪዲዮአችሁ ስር title ስለምትጽፉ ችግር የለውም። ግን ብዙ ልጆች ጽሁፍ ከ thumbnail ላይ መጻፍ ስለሚወዱ ለምሳሌ አዳዲስ መኪኖችን አስገብተናል። ከዛ በኋላ ይሄኛውንም color መቀያየር ትችላላችሁ፣ ደስ ባላችሁ size ን መቀየር ይቻላል። በዚህ መልኩ እነኝን መሀል ያሉት እነኝን ነገሮች ስትነኳቸው የተለያየ እንትን ይሰጧቸዋል፣ ማለት size ይሰጧቸዋል ለጽሁፋችሁ። እናንተ ደስ ባላችሁ እንትን መቀየር ትችላላችሁ። ለምሳሌ አሁን እኔ ይሄኛው ባደርገው ከዛ እዚች ጋር ደብዘዝ ብሎ አላያችሁ አይደለ? አሀ ይሄ አይሆንም ማለት ነው። ምክንያቱም ጽሁፉ ብዙም አይታይም። ከዛ ይሄኛውን መርጬ ከዛ ለጽሁፉ የሚሆነው ነጭ ከሆነ እስቲ ቆይ ብዙም አያምርም፣ ሌላ color እንምረጥ። Okay እሺ፣ አሁን ይሄ ብዙም አያስጠላም ብዬ አስባለሁ። ቆይ ሌላ color ይኸውላችሁ፣ እንደዚህ እያቀያየራችሁ thumbnail ዝም ተብሎ ተጽፎ የሚገባ አይደለም። እያቀያየራችሁ color ኡ ከጽሁፉ ጋር ጽሁፉ ከመረጥነው color ጋር ይሆናል ወይስ አይሆንም፣ ሄዷል ወይስ አይሄድም፣ ይታያል ወይስ አይታይም፣ ዝም ብሎ አይደለም የሚገባው ማለት ነው። ደስ ያለንን ሳይሆን ለሰራነው እንትን የሚመጥን፣ ብዙ ጊዜ ጥቁር ጽሁፍ አይታይም ማለት ነው። ከዛ በዚህ መልኩ ረዘመ እንዳትሉኝ ግን ይቅርታ፣ ያው ጀማሪ ስንሆን ብዙ ጊዜ ነገሮችን እንትን ማለት ስለሚከብደን ነው። አሁን ይሄ እንደዚህ ነው። ከዛ እንደ ቅድም እንዳሳየዋችሁ size መቀየር ስትፈልጉ ማለት ነው ይሄ ዳር ዳር እንደዚህ ቁጭ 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 ያሉትን ይሄን መቀነሱን ከነካችሁ ጽሁፋችሁም ይጠፋል። መቀነሱን ሳይሆን ዳር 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 ያሉትን ነገሮች መንትን ማለት ነው መሳብ ወይ ወደ ኋላ ወይ ወደፊት። በጣም ለማሳነስ ስትፈልጉ ወደፊት ትስቡታላችሁ። ማተለቅ ከፈለጋችሁ ደግሞ ወደ ላይ ማለት ነው። ከዛ በዚህ መልኩ ጨረስን ማለት ነው። ይሄን ይመስላል thumbnail አሰራር ማለት ነው።
ጥሩ ትምህርት እንዳገኛችሁበት ተስፋ አረጋለሁ። እኔ እዚህ ጋር ጽሁፍ መጻፍ እወዳለሁኝ፣ ጋለሪ ውስጥ ማለት ነው። በተለይ ለጀማሪዎች እዛ ላይ ጽሁፍ መጻፍ ትንሽ ይከብዳልና እዚህ ጋር መጻፍን እወዳለሁ። ለዛ ነው። ይሄን ይመስላል። በጣም ነው የማመሰግነው። ከተመቻችሁ like፣ share፣ subscribe አድርጉኝ። እወዳችኋለሁ፣ አከብራችኋለሁ። በሌላ ፕሮግራም እስከምንገናኝ ሰላም ለእናንተ ይሁን።